እነርሱ ለአፍሪካ ህብረት መደበኛ ጉባኤ ወደ አዲስ አበባ የሚመጡ የተለያዩ ሀገራት መሪዎችን በተገቢው መንገድ ለማስተናገድ ብቁ ስልጠና የወሰዱ በጎ ፈቃደኛ ወጣቶች ናቸው። ከተለያዩ ሙያዎች፣ ከከፍተኛ የትምህርት ተቋም፣ ከባህር ማዶም ጭምር ለበጎ ፈቃድ ስራው የተሰባሰቡት ወጣቶቹ እንዲህ ያለ ግብር የቀደመ መሻታችን ነበር ይላሉ።
ሀገሬ ለኔ ያደረገችልኝ በጣም ብዙ ነገር አለ። So እኔም ይህንን chance አግኝቼ ሀገሬ ለማገልገል በመብቃቴ በጣም ደስ ብሎኛል። ትልቅ ክብር ይሰማኛል።
ውጭ ጉዳይ ሚኒስቴር የወጣውን ማስታወቂያ አይቼ እና ጓደኞቼ francophone ጓደኞች ስለነበሩ እነሱ recommend አድርገው ነበረ እዚህ apply ያደረኩትኝ። ይህን እድል ካገኘው በኋላ ደግሞ በነበሩት ስልጠናዎች የተሻሉ ነገሮችን መገንዘብና ማወቅ ስለቻልኩኝ ትልቅ ደስታ ተሰምቶኛል። እንዲሁም እንደጠበቅኩት ሳይሆን ከጠበቅኩት በላይ ኃላፊነት ስለተሰጠንና እነዛን ነገሮች ለመስራት የሚያስችሉ ስልጠናዎችን ስላገኘን በጣም ደስተኛ ነኝ።
አንደኛ ሀገሬን በደንብ ማስተዋወቅ እፈልግ ነበር። ሀገሬን ባገኘሁት አጋጣሚ የዓለም መድረኮች ላይ ቢችል በሚችሉ አቅም ባስተዋውቅ በጣም ደስተኛ ስለነበርኩ initiative ሆንኩኝና ይህን አጋጣሚ ሳገኘው ያው ሞከርኩ፣ ግን ተሳካ። ሲሳካ እጅግ በጣም ደስተኛ ነበርኩኝ። እንደ እግዚአብሔር ፍቃድ ሆኖ አለፍን፣ ስልጠናውንም ገባን።
እንግሊዝኛ፣ ፈረንሳይኛና አረብኛን ጨምሮ የተለያዩ ቋንቋዎችን የመናገር ክህሎት እንዳላቸው ያነሱት በጎ ፈቃደኛ ወጣቶቹ የሀገርን ምስል ለእንግዶች መግለጥ ያስችላቸው ዘንድ በውጭ ጉዳይ ሚኒስቴርና አጋሮች የተሰጠው ስልጠና አቅም ብሎም ኃላፊነትን ያጎናጸፋቸውም ጭምር ነው።
በጣም ትልቅ responsibility ነው። ከጠበቅኩት በላይ ብዙ ነገሮችን ነው ያገኘሁበት። Patriotism ን በጣም በቃ የሚያነሳሳ ነገር ነው ያለው እና ይህ እድል ለሁሉም ኢትዮጵያዊ ቢደርስ imagine ማድረግ ይቻላል ምን አይነት ሀገራችን ምን አይነት ደረጃ ላይ እንደምትደርስ።
የወሰድነው ስልጠና ደግሞ በጣም በጣም ጠቅሞናል ብዬ አስባለሁ። ደግሞ ስልጠናው long lasting ነው። ከዚህ ጉባኤም አልፎ ህይወቴ ላይ፣ ትምህርቴ ላይ የምተገብረውን ስልጠና ነው የሰጠኝ። ለዛ በጣም fully prepared ሆነናል ብዬ አስባለሁ። በ2 ሳምንት ውስጥ የሚያስፈልገንን ሁሉንም መሰረታዊ ነገሮችን አስተምረውን በጣም ትላልቅ እውቀት ካላቸው ዲፕሎማቶች ነው የተማርነው ማለት ነው።
ኢትዮጵያ መልከ ብዙ ሀገር ናት። በተለይ እንደ አህጉር ያላት ሚና በተለያየ አይነት መልኩ ሊገለጽ የሚችል ነው። የጥቁር ሕዝቦች የነጻነት ቀንዲል፣ የፓን አፍሪካኒዝም እሳቤ መሰረት ጥቂቶቹ ናቸው። ይህን በሚገባ ለእንግዶች ለማስተዋወቅ በጎ ፈቃደኛ ወጣቶቹ በንድፍ ከወሰዱት ስልጠና በተጓዳኝ ኢትዮጵያን ከፍ ሲልም አፍሪካን ይበልጥ የሚረዱበትን የመስክ ምልከታ አድርጓል። ይህም ቀድሞ ከነበረን እውቀት የዳበረ መረዳት እንድንይዝ አስችሎናል ነው ያሉት።
በጣም ብዙ ማናቃቸውን አዳዲስ ነገሮችን discover ያደረግንበት ነው። በኢትዮጵያነታችንም እንድንኮራበት ነው የሆነው። ለተመደብንበት ቦታ ከማሳየታችን በፊት ራሳችን ማወቃችን ደግሞ ይበልጥ ሀገራችን እንድናስተዋውቅ ይረዳናል።
የወደድከውን አይደል ሰው የምታስጎበኘው፣ ሰዎቹን ለማስጎበኘት ብቁ ሆነን እኛ ራሳችን ወድነው በቃ በጣም እንትን አድርገን በቃ እንደዚህ ያለ ወይ ምናምን ብለን ተደምመን ምናምን የጨረስነው ነገር ስለሆነ ለሰዎቹ ለማስጎበኘትም ቀጣይ ደግሞ ለሚዘጋጁ ቱሪዝም ኮንፈረንሶች ቀጣይ በደንብ ሳቢ አድርገው እንዲመጡ ለማድረግም ብዙ ነገሮች ይረዳናል ማለት ነው እኛ ለማስተዋወቅ።
ይህ መልካም አጋጣሚ ሆኖ ስልጠናም ልምዱን የሚያዳብርንበት፣ የሀገርንም በጎ ምስል የመገንባት፣ ለተቀሩትም ዓለማት የማስተዋወቅ ሂደት በዚህ ብቻ የሚወሰን አይደለም የሚሉት በጎ ፈቃደኛ ወጣቶቹ በተሰማራንበት በቀጣይም የህይወት መንገዳችን የሀገርን በጎ ገጽታ ለመገንባት እድል የሚሰጠን በመሆኑ ይበልጥ ሚናችንን እንድንወጣ የሚያስችለን ነው ባይ ናቸው።
ዲፕሎማትነታችን እዚህ ጋር ብቻ የሚቀር ሳይሆን የሚቀጥል ነው ማለት ነው። በሄድንበት ሀገራችን ማስተዋወቅ ይጠብቀናል። የሀገራችንን ገጽታ ሌሎችን ማሳየት ስራችን ይሆናል ማለት ነው። እንዳልከው ደግሞ አብዛኞቻችን almost ሁላችንም ወጣቶች ነን። So social media ውን እንጠቀማለን። የተለያዩ content creator ኦች አለን። So ባለን አጋጣሚ ባገኘነው chance ሁሉ ሀገራችንን የማስተዋወቅና branding የሀገራችን brand የመሸጥ ስራ ነው የምንሰራው ማለት ነው።
በአንዲት ጉባኤ በ3 ቀን ፕሮግራም ሀገሬ መወከል የሚያልቅ ነገር አይደለም። በሱም የሚገደብ ስላልሆነ ከሱ በኋላም ከሚኒስትሩ Minister of Foreign Affairs ጋርም ሆነ ከማንም ጋር እየሰራው በምችለው እድል በትምህርቴም በእውቀቴም ይሁን በቋንቋ ችሎታዬም ሀገሬን ለመወከል ቀን ሌሊት እሰራለሁ ብዬ አስባለሁ።